ሰላም ሰላም የሀገሬ ልጆች፣ ይህም ቪዲዮ ትናንትና ሰይፉ ሾው ላይ ተላልፏል።
ቀይሽን አየና ኩላሊት እኔ እሰጥሻለሁ አለሽ?
አዎ፣ እኔ እሰጥሻለሁ አለኝ።
ሰጠሽ?
ሰጠኝ።
እና አይታችሁት ይሆናል ብዬ አስባለሁ። እኔ ሮሃማ ባለቤት ነኝ፣ ሀብታሙ እባላለሁ። ትናንትና ሰይፉ ሾው ላይ ባቀረበችው ሀሳብ ቅር ስለተሰኘው፣ በጣም ውስጤ ስለተረበሸ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ሮሃማ የኔ ባለቤት ነች። ሮሃማ፣ እኔና ሮሃማ ትውውቃችን ትንሽ ቆየት ይላል። ሮሃማ ሳቃት ባጠገቧ ሰው የላትም፣ ባጠገቧ ሰው አልነበራትም። በከፋት ጊዜ፣ ሰው ባጣችበት ጊዜ፣ ተስፋ በቆረጠችበት ጊዜ አብሬያት ነበርኩኝ፣ ከጎናም ነበርኩኝ። ግን አሁን ላይ የኔና ሮሃማ ኑሮ የተለያየ ሆኗል። ሮሃማን ሳቃት በመኪና እየዞሩ እርዳታ ይሰበስቡ ልጆች ነበሩ። እኔ እነሱ ጋር እነሱን ለማገዝ ብዬ ነው እሷ ጋር የተጠጋሁት። በአጋጣሚ ተዋወቅን። ኩላሊቴንም አሳልፌ የሰጧት፣ ኩላሊቴን በፈቃደኝነት የሰጧት። ግን አሁን እኔና ሮሃማ ተለያይተናል። ከተለያየን ከ3 ወር፣ 3 ወር ምናምን ይሞላናል። ኩላሊት ከሰጧት በኋላ ተጣልተናል፣ ተለያይተናል። ቤተሰቦቿ ምርቀውኛል። አሁን ያለበት ህይወት ይሄን ነው። ቤት ተከራይተን ነበር የምንኖረው። አሁን የቤት ኪራይ መክፈሉን አቅቶኛል። የተወሰነ እቃ ቤት ውስጥ ነበረ። እቃውንም ሸጨዋለሁኝ። ምክንያቱም መሀል ላይ አሞኝ ነበር። ዞር ብሎ የሚያየኝም ሰው የለም። እናትም አባቴም የሉም፣ ሞተዋል፣ በህይወት የሉም። Even ሰሞኑን እንኳን በመኪና ሰው ገጭቼ ነበር። የእሷ ወንድም ጠበቃ ነው እና ድረስልኝ ብዬ ነበረ፣ ግን አልመጣልኝም። ስለዚህ እኔና ሮሃማ ከተለያየን 3 ወር ከምናምን ሆኖናል። አብረነን ያለችው እንዳለ ውሸት ነው። እሷ የራሷን ህይወት መርጣለች፣ ከኔ ህይወት ወጥታለች። አሁን ያለሁበት ህይወት ይሄ ነው። ዞር ብሎ የሚያየኝ ሰው የለም። ስለዚህ የሀገሬ ልጆች፣ የተናገረችው ነገር እንዳለ ውሸት ነው።
ኩላሊቱን ሰጥቶ ነፍሷን ያተረፈውን ፈተዋለች። የኔ ቆንጆ ስላለች ብቻ ቆንጆ አይደለሽም፣ ዱቄታ። አንድ ሰው ቆንጆ ነች ስላለች ቆንጆ ነች ያል ነው። ያግባሽና ከዛ ቆንጅናሽን ይናገር። ካላገባሽ አይደለሽ፣ አብሮሽ ካልሆነ አይደለሽ፣ አይደለሽ። ስንት single አውቃለሁ፣ zillion single አውቃለሁ። አይደለሽ። ሲኖርሽ ከአንቺ ጋር የሚሆን ይህ ከሌለሽ ቆንጆ አይደለሽ። ስንት ዓለም ላይ ባለ ስንት ቢሊዮን ወንድ ባለበት single ከሆንሽ 40፣ 50፣ 30፣ 40 ሞልቶሽ you got some problem። ስትመርጪ ነው የምትይው። ለምን ይኸው ኩላሊቱን የሰጠ ወንድ ልጅ ነፍሷን ማለት የሞተች ሴት እንደ ሞተች ነው። ኩላሊት ባይሰጣት
ጉድ ያለው ገንፎ እያደር ይፋጃል አለ የሀገሬ ሰው። እንግዲህ እህታችን ተዋረጅ ሲላት በሰይፉ ሾው ትናንትና ዘበራርቃ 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 አብረንን አልተለያየንም፣ እኔና እሱ ሞት ነው የሚለያየን እያለሽ አሁን ዛሬ ቡልጭ ብሎ ቁጭ እንዳለ ጂጂኪያ ይህን ልጅ ባገኘው እኔ አገባዋለሁ ብላለች። አስባችሁታል? በዚህ አይነት ጊዜ እንደዚህ አይነት ሰው አይገኝም። በሽታን ችሎ ምን ብሎ አስታምሞ አስባችሁታል አይደለ? ስንት መጽዋት የከፈለላትን ሰው አሁን ሞት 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 እኔና እሱ ሞት ነው የሚለያየን አለች። ከዛ በኋላ ምን ቢሆን ጥሩ ነው ያጀማ? ወዲያው ልጁ ወጥቶ በቲክታክ መልስ ሰጠ። በሰይፉ ሾው በተላለፈው ነገር ቅር ብሎኛል። እኔ ያለሁበት ሁኔታ እንደዚህ ነው። ያው እንኩላሊቴን በፈቃደኝነት ነው የሰጠዋት፣ አስገድዳኝ አይደለም። ግን አብረን ኖርን የተወሰነ ጊዜ። ከዛ መጨረሻ ላይ ከ3 ወር በፊት ተለያይተናል። እኔ ያው ሲያመኝ በመሀል ላይ ያው ቤቱን እቃ ሽጬ በላው አለ። ከዛ ደግሞ አጋጣሚ መኪና ሰራ ነበረ። መኪና ሰው ገጭቼ የእሷን ወንድም የህግ ባለሙያ ስለሆነ ደውዬ ብጠይቀው እምብኝ አለኝ አለ። እምብኝ አለኝ ማለት የሆነ እንትን እንዲልለት እንዲያግዘው ፈልጎ ነበር መሰለኝ። እሱ ደግሞ እምቢ አለው። ፈጣሪው ትዕግስቱን ስጠኝ። እች ልጅ ደግሞ social media ላይ መታ ምን ትላለሽ? ያልተባለ ወሬ ታወራለሽ ማለት ነው። የማይሰማ መስሎሽ ነው ወይስ የሽንት ቤት ጅን መትቶሽ ነው? ከምር አዘንኩልሽ። ሁለተኛ ደግሞ ሰይፉ እንዴት ነው አንተ ሳታቅ ስራ ሂዶ ምትል? ይህ ልጅ እኮ አልሞተም አልታመምም። ይሄው መለሰላችሁ። አሁን ምን ትሆኑ ምን ትሆኑ? ከምር በቃ እኔ እንጃ። በጣም አከብርህ ነበር ሰይፉ፣ አሁን ግን አላከብርህም። ምክንያቱም ሰውን እንደ ሰውነቱ ነው ማክበር ያለብህ። አድርሱልኝ ማለት ነው። ይህ ልጅ በሰይፉ ሾው ይቅረብ።